መንፈስ ቅዱስ ማን ነው? እስቲ መንፈስ ቅዱስ ማን ነው በሉ እስቲ። አንዱ ምንድን ነው? በቤተ ክርስቲያን ያሉት ቅዱሳኖችን መንፈስ ቅዱስን ማስተዋወቅ። ሃሌሉያ ሻላባላባላባላባላ መንፈስ ቅዱስ የሚል ድምፅ መንፈስ ቅዱስ አይደለም። ያ የመንፈስ ቅዱስ ሙላትና inspiration የመገለጡ ምልክት ሊሆን ይችላል። ምልክት ሊሆን ይችላል። በሌላም መንፈስ ሻላባላባላም ይባላል። እውነት ውሸት? ክብር ለኢየሱስ ይሁን። መንፈስ ቅዱስ ማን ነው ሲባል ዮሐንስ ወንጌል 14 ቁጥር 16 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። በቅንፍ ጳራቅላጦስ ወይም በግሪክ ነው የሚለው፣ original ኡ ፓራክላቶስ ነው የሚለው፣ በአማርኛው ጳራቅላጦስ ወይም ፓራክላቶስ የሚል ቃል አለው። አንደኛ ይሄ ሲሆን እርሱም ይላል ዝቅ ይልና ዓለም የማያየው፣ እስቲ ዓለም የማያየው በሉ እስቲ። ዓለም የማያየው ደግሞም የማያውቀው ስለሆነ ሊቀበለው የማይችሉ የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ነገር ግን በእናንተ ዘንድ ስለሚኖር መንፈስ ቅዱስ በሉ አሎስ ፓራክላቶስ ነው የሚለው የግሪኩ ቃል ወይም ጳራቅላጦስ። አሎስ ማለት the same ማለት ነው። እንደ ኢየሱስ የሆነ ማለት ነው። እንዲሁም more than twins ከሆነው በላይ መንፈስ ቅዱስ ሁለት ስም አለው። ሄትሮስ ፓራክላቶስ እና አሎስ ፓራክላቶስ። ሄትሮስ ማለት ልዩ ማለት ነው። ከኢየሱስ ልዩ የሆነው የመንፈስ ቅዱስ ማንነት ነው። አሎስ ማለት ደግሞ ምን ማለት ነው? እንደ ኢየሱስ የሆነ አጽናኝ ማለት ነው። እስቲ የመንፈስ ቅዱስ በሉ አጽናኝ ማለት ነው። ዛሬ አጽናኙ ይመጣላችኋል። ከአጽናኙን አውቃችሁ ተገናኝታችሁ ትኖራላችሁ። ክብር ለኢየሱስ ይሁን። አሁን ብዙ ሰው መንፈስ ቅዱስ ስንላቸው አይገባቸውም። ዓለም አያውቀውም፣ ዓለም አያየውም፣ ዓለም ሊቀበለውም አይፈልግም። ግን እርሱ ምንድን ነው? የእውነት መንፈስ ነው። አሜን። እስቲ መንፈስ ቅዱስ በሉ። የእውነት መንፈስ ነው። አዎ፣ መንፈስ ቅዱስ በጣም ብዙ ማንነት አለው። ከመንፈስ ቅዱስ ማንነቶች ውስጥ አንደኛው ማን ነው ሲባል አንዱ መንፈስ ቅዱስ ዘላለማዊ መንፈስ ነው። Eternal being ነው። ዘላለማዊ የሆነ አካል ነው። ለዘላለም የሚኖር ነው። አልፋ ነው፣ ኦሜጋ ነው። መጀመሪያና መጨረሻ የሌለው ነው። በጥንተ ዘላለም ውስጥ የሚኖር ሕያው ነው። ለዛ ነው ኢየሱስ በዕብራውያን 4 ላይ፣ በዕብራውያን 9:14 ላይ እንዲህ ይላል፣ ነውር የሌለው በዘላለም መንፈስ ራሱ ለእግዚአብሔር ያቀረበ የክርስቶስን ደም እንዴት ይልቅ ሕያው እና እግዚአብሔርን ልታመልኩት ከሞተ ሥራ ሕሊናችሁን ሊያነጻ ይሆንን ይላል። እዚህ ክፍል ላይ የዕብራውያን መልእክት እየተናገረ ያለው ኢየሱስ ራሱን እንደ ሊቀ ካህን ሆኖ ቀረበ። የኃጢአትና የበደል መስዋዕቱን በማን አማካኝነት? በመንፈስ ቅዱስ አማካኝነት የክርስቶስን ደም ይዞ ወደ ቅድስተ ቅድስት ይዞ ገባ። ደሙን በመንፈስ ቅዱስ አማካኝነት በመንፈስ ምን አደረገ? አቀረበ። ያ መንፈስ ምን ይባላል? የዘላለም መንፈስ። መንፈስ ቅዱስ የዘላለም መንፈስ ነው። ዘላለማዊ ነው። እግዚአብሔር ትልቁ የመንፈስ ቅዱስን ማንነት ነው። ሁለተኛ መንፈስ ቅዱስ ምንድን ነው? The existence of the presence of God ማለት ነው። የእግዚአብሔር የህልውናው፣ የመገኘቱ፣ የእውነትነቱ መገለጫ ነው ማለት ነው። እስቲ መንፈስ ቅዱስ በሉ። ምንድን ነው? Hello፣ መንፈስ ቅዱስ ምንድን ነው? የእግዚአብሔር የአብ የወልድ የመንፈስ ቅዱስ የመገኘቱ ምንድን ነው? ህልውና ነው፣ መገለጫ ነው፣ እውነታ ነው፣ fact ነው፣ reality ነው፣ truth ነው። ለዛ ነው ጌታ ግን ምን አለ? መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። ጌታ ግን መንፈስ ነው። ልብ ብላችሁ ስሙኝ። መንፈስ ቅዱስ ስላለ ነው ከሰዎች ላይ በክርስቶስ ኢየሱስ ስም አጋንንት እየጮኸ የሚወጣው። መንፈስ ቅዱስ ስላለ ነው በሰዎች የተሰወረን ሚስጥር እየገለጠ መንፈስ ቅዱስ የሰዎችን እንቆቅልሽ የሚፈታው። ትንቢት እንድናገር የሚያደርገን መንፈስ ቅዱስ ነው። አጋንንትን እንድናስወጣ እያደረገን ያለው መንፈስ ቅዱስ ነው። ለዛ ነው ሁለትም ሶስትም በስሜ ብትሰባሰቡ እኔ በዛ እገኛለሁ። መንፈስ ቅዱስ አስተማሪ ነው። መልካሙን መንፈስ ምን አደራቸው? ያስተምራቸው ዘንድ ሰጣቸው። ያለ መንፈስ ቅዱስ የእግዚአብሔርን የሰማይን ምስጢር መረዳት አንችልም። እስቲ መንፈስ ቅዱስ በሉ፣ ታስፈልገኛለህ። እስቲ መንፈስ ቅዱስ በሉ፣ ስብዕና ነው በሉ። One of the third person of Trinity ነው። ከስላሴ እንደ አንዱ ነው። እስቲ መንፈስ ቅዱስ በሉ፣ ከስላሴ ምንድን ነው? በእውነት ነው የምነግራችሁ። እስቲ መንፈስ ቅዱስ ማን ነው ሲላት አይን ፍጥጥ ጥርስ ግጥጥ፣ አታውቀውም። ጌታ ግን እንዲህ ብሎኛል ትላለች። መንፈስ ቅዱስ ከስላሴ አንዱ ነው። ስላሴ ምንድን ነው ስትላት አታውቀውም። ስላሴ ማለት መጽሐፍ ቅዱስ ውስጥ ስላሴ የሚል ቃል የለም። ከኒቅያ ጉባኤ በኋላ አባቶች አርዮስ የሚባለውን የስህተት አስተማሪ ሊያወግዙ ሲሉ የእግዚአብሔርን ትምህርት በስነ ስርዓት አደራጅተው ከመጽሐፍ ቅዱስ ያለውን ቃል አደራጅተው የገለጡልን ነው። ምንድን ነው ስላሴ ማለት? ስሉስ ከሚል ከላቲን ቃል የመጣ ነው። ስሉስ ማለት ሶስትዮሽ ማለት ነው። በአንድ የሚገለጥ ሶስት ማንነት ያለው ወይም በሶስት አካልነት የሚገለጥ አንድ መለኮትነት ማለት ነው። One's essence ወይም essence ማለት ባህሪ፣ nature ማለት ነው። በሶስት ደግሞ የተለያየ ምን personality። By the way እኛ monotheistic የሚባለውን አምላክ ነው። Mono ማለት አንድ ነው። Monotheistic የሆነውን ምን የምናደርገው የምናመልክ። ዘዳግም ላይ ማለት እስራኤል ሆይ ስማ፣ ፈጣሪህ አምላክህ ምንድን ነው? አንድ አምላክ ነው። አንድ አምላክ በሶስት ማንነት የሚገለጥ ነው። በአብ፣ በወልድ፣ በመንፈስ ቅዱስ የሚገለጥ ነው። መንፈስ ቅዱስ ከአብ፣ ከወልድ፣ ከመንፈስ ቅዱስ በስልጣን፣ በኃይል፣ በመለኮትነት የሚገለጥ አንድ አምላክ ነው። በሶስት ምንድን ነው የተለያየ personality ወይም አካልነት የሚገለጥ አምላክ ነው። አሜን አትሉ? ክብር ለኢየሱስ ይሁን። ይሄን ካለን መንፈስ ቅዱስ ፈጣሪ ነው። በነገራችን ላይ ዘፍጥረት 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። In the beginning God created the heaven and the earth ነው የሚለው። Heavens የሚለው ብዙ ቁጥር ነው። ከዛ ደግሞ ኤሎሄም ነው የሚለው። ኤሎሄም የሚለው ቃል የ Hebrew ትርጉሙ የብዙ ቁጥር ነው። በመጀመሪያ እግዚአብሔር እነ እግዚአብሔር ሰማይና ምድርን ፈጠሩ ነው የሚለው። Let us make man our likeness and our image ነው የሚለው። ኑ በአምሳላችን እንደ ምሳሌያችን የሰው ልጅ ምን እንበል እንፍጠር። አንዳንድ አስተማሪዎች ኑ እንፍጠር ሲል የሚለውን ኢዮብ መጽሐፍ ላይ ያለውን quote ያደርጉና ለሰይጣንና እግዚአብሔር መላእክቱንና እግዚአብሔር ኑ እንፍጠር ነው ያለው ይላል አላለ። እና በብሉይ ኪዳን ጊዜ የመንፈስ ቅዱስ ማንነት ፈጣሪነቱ ከስላሴ ጋር የሚገለጥ ነው። የሚገርማችሁ መንፈስ ቅዱስ በአዲስ ኪዳን ላይም ተገልጠዋል። ጌታ ኢየሱስ ሊሄድ ሲል ምን ሂዱ በአብ በወልድ በመንፈስ ቅዱስ ምን እያልን እያጠመቃችሁ ደቀ መዛሙርቴ አድርጉ ይላል። ሁለተኛ ቆሮንጦስ 13 ቁጥር 14 ላይ ምን ይላል የእግዚአብሔር ቃል?
የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ህብረት። እስቲ እግዚአብሔር አብ በሉ፣ እግዚአብሔር ወልድ በሉ፣ እግዚአብሔር መንፈስ ቅዱስ አንድ ናቸው። እኔን ሊረዱኝ በዚህ ምድር ላይ አብ እኔን ስለወደደ ኢየሱስን በመስቀል ላይ ቤዛ አድርጎ ሰጠ። አሜን። ኢየሱስ ደግሞ ለእኔ ቤዛ ሆነ። የእሱን ጸጋ ተቀበልኩኝ። አሜን። አሁን ደግሞ በኢየሱስ ስም የመጣው መንፈስ ቅዱስ ወዳጄ ነው። እርሱ በእኔ ይኖራል። ከእርሱ ጋር ህብረት አደርጋለሁ። አሜን። ለዛ ነው ማቴዎስ ወንጌል ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። አሜን። ዮሐንስ ወንጌል 14 ቁጥር 26 ላይ ምን ይላል? አብ በስሜ ምን የሚለው የሚልከው አጽናኙ ነው የሚለው። By the way መንፈስ ቅዱስ በራሱ ስልጣን አልመጣም ወደዚህ ምድር። አብ በስሜ፣ እስቲ አብ በስሜ በሉ እስቲ። በማን ስም? በኢየሱስ ስም ነው መንፈስ ቅዱስ የመጣው። By the way የኢየሱስን ስም ስትጠሩ መንፈስ ቅዱስ active ይሆናል። የኢየሱስን ስም ስትጠሩ አጋንንቶችን ለማባረር የክርስቶስ ኢየሱስ ኃይል ወይም መንፈስ ቅዱስ ይገለጣል። ዲያብሎስን ተቃውሙት እርሱም ከእናንተ ይሸሻል። በምን ስም? በኢየሱስ ስም። ያንን የሚመታው ማን ነው? መንፈስ ቅዱስ ነው። በዛን ቀን ከኔ አንዳች አትለምኑ፣ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ያ በመንፈስ ቅዱስ፣ ያ በኢየሱስ ስም የምንጸልየውን ነገራችንን መስራት የሚችለው ማን ነው? መንፈስ ቅዱስ። እስቲ መንፈስ ቅዱስ በሉ፣ እወድሃለሁ በሉት። ክብር ለኢየሱስ ይሁን። By the way መንፈስ ቅዱስ ከአብ፣ ከወልድ፣ ከመንፈስ ቅዱስ ጋር እኩል ስልጣን አለው። በኢሳይያስ 48 ቁጥር 16 ላይ የእግዚአብሔር ቃል ሲናገር ጌታና መንፈሱ ልከውኛል ይላል። ጌታና መንፈሱ፣ ጌታና መንፈሱ በሉ እስቲ፣ ምን ብለውኛል? አያችሁ፣ መንፈስ ቅዱስ ሊረዳችኋል። እዛ ነው እናንተ ይላል በዋጋ ተገዝታችኋልና የራሳችሁ አይደላችሁ። እናንተ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር መንፈስ ማደሪያ ናችሁ ይላል። የእግዚአብሔር መንፈስ በእናንተ ውስጥ እንደሚኖር እወቁ። ከስላሴ እንደ አንዱ የሆነው መለኮት የሆነው እግዚአብሔር መንፈስ በእናንተ ውስጥ ይኖራል። አንድ ጊዜ ፓስተር ክሪስ Holy Spirit in You የሚል መጽሐፍ የጻፈውን ሳነብ አጽናኝ የሚለው ወደ ውስጥ እገባበታለሁ። አንደኛው ትርጉም helper ረዳት፣ strengthener የሚያበረታ፣ አሜን። ምን ይሄንን ይላል እና ሰው የለኝም ረዳት የለኝም ትላላችሁ ይላል እዛ ጽሁፍ ላይ። መንፈስ ቅዱስን የመሰለ፣ ኧረ አሜን በሉ። በኢየሱስ ስም የወረደ ከአብ ከወልድ ከመንፈስ ቅዱስ፣ ከአብና ከወልድ ጋር እኩል ስልጣን ያለውን ማንን? መንፈስ ቅዱስ በእናንተ ይኖራል። እሱ ረዳታችሁ ነው። ረዳት ማለት ይውላችሁ ኢዮብ ና እስቲ። መንፈስ ቅዱስ ማለት ይሄ ነው። ስትሰሩ አብሯችሁ ይሰራል። አሜን። እስቲ መንፈስ ቅዱስ በሉ። የኔን ነገር ያግዘኛል፣ ይረዳኛል በሉ። ክብር ለኢየሱስ ይሁን። አሜን። ለዛ ነው መንፈስ ቅዱስ በብዙ ምልክቶች ይገለጣል። ግን መንፈስ ቅዱስ ምልክት ግን አይደለም። እስቲ መንፈስ ቅዱስ በሉ። በምልክት ይገለጣል በሉ። ግን መንፈስ ቅዱስ ምልክት አይደለም። አንዳንድ ሰዎች መንፈስ ቅዱስ ሲባሉ እርግብ የሚመስላቸው ሰዎች አሉ። አሁን በቅርብ ጊዜም ቲክቶክ ላይ አይቻለሁ። የሆነች እርግብ ሰውየው ላይ መታ አረፈች፣ እየተጨበጨበ ቸርቹ ሁሉ ታሪኬ ታሪኬ ምናምን እየተባለ ምንድን ነው? እርግብ ናት። እስቲ እርግብ በሉ እስቲ። ጊዮን ሆቴል እርግቦች ለምደው ሙሽራ ላይ መጥተው ምን ያደርጋሉ? ያርፋሉ። It's nothing፣ ምንም ነገር የለም። እስቲ መንፈስ ቅዱስ በሉ እስቲ። እዛ ነው ማቴዎስ 3:6 ላይ እንዲህ ይላል፣ መንፈስ ቅዱስ በእርግብ አምሳል ምን አረገበት? ወረደበት። ማቴዎስ 3:16 ላይ like a dove descended አረገበት መንፈስ ቅዱስ እንጂ ሰፈር ውስጥ ያለች እርግብ አንተ ላይ ስለወረደችብህ መንፈስ ቅዱስ አንተ ላይ አልወረደችም። ኮርኒሽ ውስጥ የምትኖረው እርግብ ወርዳ አንተ ላይ አወረደችብህ። በቃ አለቀ። ምንም ሱሳባ ምንድን ነው? መንፈስ ቅዱስ እርግብ አይደለም። በእርግብ አምሳል ግን ተገልጧል። Look፣ መንፈስ ቅዱስ በሉ እስቲ፣ ማህተም አይደለም። ክብር ለኢየሱስ ይሁን። ኤፌሶን 1:13 ላይ የእግዚአብሔር ቃል እንዲህ ይላል፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ፣ እስቲ የመዳን ወንጌል በሉ እስቲ፣ የመዳናችሁን ወንጌል ሰምታችሁ ደግሞ ለክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችኋል ይላል። እስቲ መንፈስ ቅዱስ በሉ፣ እኔን በሉ፣ በተስፋው መንፈስ ምን ያደርገኛል? ያትመኛል። ይህ ትልቅ ትምህርት የሚወጣለት ነው። መታተም ማለት sealed መሆን ማለት ነው። ማህተም ማለት ነው። አንደኛው ማህተምን ማለት ነው መሸፈን ማለት ነው። እስቲ መሸፈን በሉ እስቲ። መንፈስ ቅዱስ ምን አይደለም? ማህተም አይደለም። ለዛ ነው እዛው ክፍል ላይ ደግሞ ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። Do not grieve thy Holy Spirit። ለቤዛ ቀን የታተማችሁት። የቤዛ ቀን መቼ ነው? እንማራለን። ጌታ ይረዳናል። የታተማችሁበትን ቅዱሱን መንፈስ አታሳዝኑ። መንፈስ ቅዱስ በእኛ ውስጥ ስለሚኖር ገባበታለሁ፣ ያዝናል፣ ይደሰታል፣ ይስቃል። እባካችሁ መንፈስ ቅዱስ ማህተም አይደለም። መንፈስ ቅዱስ person ነው። ከስላሴ እንደ አንዱ አካል ነው። መንፈስ ቅዱስ በሉ እስቲ። ኢየሱስ ጌታ ነው። መንፈስ ቅዱስ ውሃ አይደለም። በዮሐንስ ወንጌል 7:37 በዛን ቀን ኢየሱስም ቆሞ ምን አለ? ማንም የተጠማ ቢኖር ወደ እኔ ይምጣ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል። ሕዝቅኤል 47 ላይ ምን ይላል? ከቤተ መቅደሱ የሚመጣው የሕይወት ወንዝ ይለዋል። መንፈስ ቅዱስ በውሃ ይመሰላል እንጂ ውሃ አይደለም። ሌላው መንፈስ ቅዱስ ዘይት አይደለም። እስቲ መንፈስ ቅዱስ ዘይት አይደለም። አንድ ጓደኛ ያለ እሳ ያለ በቃ ከሲጄን ያመጣሁት apostle ጸልዮበታል ብሎ ግጥም አድርጎ ጠጣው። እሳ ያለ ሻራ ባራ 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 እንደ እምነቱ ይሆንለታል። መንፈስ ቅዱስ ግን ዘይት አይደለም። ዘይት ጥቅሙ ምልክት አድርጋችሁ ያንን ሰው የምትጸልዩበት ነው። ያ ለዛ ነው ከእናንተ መካከል የታመመ ቢኖር የቤተ ክርስቲያን ሽማግሌዎች እጃቸውን ጭነው በዘይት ቀብተው በክርስቶስ ኢየሱስ ስም፣ እስቲ በክርስቶስ ኢየሱስ ስም በሉ፣ ምን ይበሉ? ይጸልዩለት፣ ምን ይላል? ይድናል። አያችሁ፣ ዘይት ምንም አይደለም። ዘይት ነው። ዘይት ዘይት ነው በሉ እስቲ። ጸጉርን ያረሰርሳል በሉ፣ በሉልኝ እንጂ ወጥ ይሰራል በሉ። ግን የመንፈስ ቅዱስ ምሳሌ ነው። አሜን። ምልክት ነው እንጂ ዘይት መንፈስ ቅዱስ አይደለም። ይህንን ልብ ብላችሁ እወቁ። ልብ ብላችሁ እወቁ። ብዙ ሰዎች እንደ እንትን ነው ይዘው የሚንቀሳቀሱት። ቦርሳቸው ውስጥ እንደ ሽጉጥ ዘይት ይዘው ይንቀሳቀሳሉ። አንድ ጊዜ የሆነ ልጅ epilepsy ጥሎት ልጸልይለት ጠጋ ስል ሁሉም ተረክ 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 አሉ። የዘይት አይነት ከየቸርቹ የገዙት እንደ ክላሽ አወጡት። ግን ይሄ ከዚህ ዘይት በላይ ግን እናንተ ውስጥ የተሸከማችሁት አብሯችሁ የሚኖር፣ አብሯችሁ የሚገባ፣ አብሯችሁ የሚጠጣ፣ አብሯችሁ የሚተኛ መንፈስ ቅዱስ የሚባል እውነተኛ አጽናኝ፣ እውነተኛ ረዳት። ኧረ አሜን በሉሽ። እስቲ መንፈስ ቅዱስ በሉ። ክብር ለኢየሱስ ይሁን። የሆነ መንፈስ ቅዱስ አሁን አየሩን እየተቆጣጠረ ነው፣ እየመጣ ነው፣ የእኛን ነገር እየጎበኘ ነው። መንፈስ ቅዱስ እሳት አይደለም። እስቲ መንፈስ ቅዱስ በሉ፣ ምን አይደለም? ለዛ ነው መንፈስ ቅዱስ በእሳት መልክ ተገልጦ ይገለጣል። እግዚአብሔር የሚባላ እሳት ነው ይላል። He's consuming fire ነው። መንፈስ ቅዱስ ምን አይደለም? ንፋስም አይደለም። ሐዋርያ ሥራ 2 ላይ ቤቱን ድንገት የሚነጥቅ አውሎ ንፋስ ሞላው፣ በላያቸው ላይ የተከፋፈሉ የእሳት ምላሶች ታዩአቸው። መንፈስ ቅዱስ ምላስ አይደለም፣ እሳት አይደለም፣ ግን በእሳት ይገለጣል። መንፈስ ቅዱስ ስብዕና አለው፣ person ነው። በእውነት ነው የምነግራችሁ። ይሄ ነገር ሳንማር ሌላ ቤት እየመጡ ሰዎች እያሳፈሩ ነው። የእግዚአብሔርን ቃል ሰዎች ሳያውቁ እያፈሩ ነው። By the way መንፈስ ቅዱስን ካላወቅከው ትንቢት የምታመጣውን ትንቢት ከየት እንደምታመጣው አላቅልህም። የትንቢት accuracy መንፈስ ቅዱስ ጋር intimacy ና ትውውቅ ከሌለ ገደል ይገባል። ሐዋርያት ሥራ 16 ላይ የሟርተኛ መንፈስ የነበረባት ለጌቶቿ እየጠነቆለች ትርፍ የምታመጣ ሴት ነበረች ይላል። የምትናገረው ግን መልእክት ጠብ አይልም። ቅዱሳን አትታለሉ። በኋለኛ ዘመን መንፈስን ሁሉ ምን አትበሉ ይላል፣ አትመኑ። ሰውየው ከእግዚአብሔር ቃል ጋር ህብረት የሌለው ሰው፣ ቃሉን የማያውቅ ሰው፣ እውነተኛ ነገር ይሄ reality ስለተነገራችሁ እንትን አትበሉ፣ በጣም አትደነቁ። ጠንቋይ ቤት በጣም ብዙ ተአምራት ይሰራሉ። አንድ ጊዜ አንድ ትልቅ ሰውዬ ማቃቸው እዚህኛ church መጥተው ነፃ ወጡና ነገሩኝ። አንድ ትልቅ ባለ ሀብት ኢትዮጵያ ውስጥ አለ የሚባል ሀብት ጓደኛዬ ነው አሉኝ። ደብረ ዘይት ሄድንና ልንዝናና ቀለበት አወጣ። ቀለበታችሁን አውጡና አለ፣ ባህሩ ላይ ደብረ ዘይት ላይ ጣሉት አለን አለ። ሁለታችንም ባህሩ ላይ ጣልነው አለ። እዚህ ይምጣ ሆቴል ይምጣ ወይስ ቤት ይምጣ አለን። እቤት ይምጣ አልነው። እቤት ስንገባ ከመጋረጃው በሩን ክፍት ስናደርግ ተንሸራቶ ወደቀ። አያችሁ፣ በድንቅና በተአምራት አትደነቁ። እኔ አንዳንድ ሰዎች ይገርሙኛል። አንቺ ሂሩት ነሽ ሲላት ውሮይ ትላለች። የሚገርም እኮ የእግዚአብሔር ቃል እየተማረ ሰውየው እኮ ስሙን እኮ ሄኖክ ፓስተር ሲንገሌ እኮ ስምህን እኮ ከአንደኛ ክፍል ጀምሮ ታውቀዋለህ ብሏል። የስም መገለጥ I know ኢየሱስ ይሰራበታል፣ እኔም አገለግላለሁ። ግን በጣም ልትነኩ የሚገባችሁ ነገር የእግዚአብሔርን ቃል በማወቅ ውስጥ ያለ ብርሃን ያገኛችሁ፣ መንፈስ ቅዱስን በመረዳት ባለጠግነት እግዚአብሔር ይባርካችሁ። መንፈስ ቅዱስ በሉ personality ያለው ወይም ህላዊ ነው። Personality ያለው፣ አንድ personality አለው ከሚባለው ውስጥ ሶስት ነገሮች ያስፈልገዋል። አንድ እውቀት በሉ እስቲ፣ ሁለተኛ ፍቃድ፣ ሶስተኛ ስሜት። ለዛ ነው መንፈስ ቅዱስ ልዩነቱ ከአብና ከወልድ ከመንፈስ ቅዱስ በእነዚህ ነገር ውስጥ ነው። Personality አለው፣ ፍቃድ አለው፣ እውቀት አለው፣ ፍቃድ አለው፣ ስሜት አለው። ለዛ ነው መንፈስ ቅዱስ ምን አለው? ስሜት አለው። ለዛ ነው አንደኛ ቆሮንቶስ 2:10 ላይ እንደዚህ ይላል፣ መንፈስ የእግዚአብሔርን ጥልቅ ነገር ሳይቀር ሁሉን ይመረምራል፣ ለእኛ የእግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በስተቀር ለሰው ያለውን የሚያውቅ ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ነገር የእግዚአብሔር ያለው ማንም አያውቅም። መንፈስ የጠለቀውን የእግዚአብሔርን ነገር ያውቃል። ከሰው ልብ በስተቀር የሰውን ልብ የሰውን መንፈስ የሚያውቅ የለም። እውነት ውሸት? ከእግዚአብሔር መንፈስ በስተቀር የእግዚአብሔርን የልብ ሐሳብ የሚያውቅ ማንም የለም። ልብ ብላችሁ ስሙ። መንፈስ ቅዱስ እውቀት አለው ማለት ነው። አዋቂ ነው። Intellect የሚባል ነገር አለው። መንፈስ ቅዱስን አንዳንድ ሰዎች ንፋስ ነው ብለው ስለሚረዱ መንፈስ የሚለው ቃል ኒውማ ወይም ሩሃ ከሚል ቃል የመጣ ነው። ኒውማ በግሪክ ነው። ሩሃ ማለት breathing ማለት ነው። Wind ማለት ነው። Inspiration ማለት ነው። Cloud ማለት ነው።
ከዚህ ባለፈ መንፈስ ቅዱስ personality ያለው፣ አያችሁ፣ የእግዚአብሔር ምን አይደለም፣ ኃይል ብቻ አይደለም። መንፈስ ቅዱስ ምንድን ነው ይሏችኋል? ኃይል ነው ይሏችኋል። በቃ መንፈስ ቅዱስ የእግዚአብሔር ምንድን ነው? ኃይል ነው። አሁን አደገኛ ትምህርት አለ። ይህንን ትምህርት defend የሚያደርግ አንድ ጴንጤ ይህንን ካልተማረ ካላወቀ defend ማድረግ አይችልም። እ እ እ ይሏችኋል። ለዛ ነው መንፈስ ቅዱስ በሉ እስቲ። ኢሳይያስ 11 ላይ ምን ይላል? ከሰባቱ በመሲሁ ላይ ከሚወድቀው መንፈስ፣ ራእይ መጽሐፍ ላይ ካለው ከሰባቱ የእግዚአብሔር መናፍስቶች ውስጥ አንዱ ምንድን ነው? የእውቀት መንፈስ። እስቲ የእውቀት መንፈስ በሉ። አሁን የመንፈስን ነገር እንድትረዱ የሚያደርጋችሁ መንፈስ ቅዱስ ነው። ያንን እውቀትም የሰጣችሁ መንፈስ ቅዱስ ነው። በጣም ብዙ አይነት የግሪክ እውቀት የሚል ቃል አለ። Gnosis የሚባል እውቀት አለ። Epignosis የሚባል ነገር አለ። እስቲ epignosis በሉ እስቲ። Ginosko በሉ እስቲ። ከመታወቅ በላይ ያለውን የእግዚአብሔርን የክርስቶስን ፍቅር ታውቁ ዘንድ አይደል የሚለው ኤፌሶን ላይ? ከመታወቅ የሚለው ምንድን ነው? Gnosis ይባላል። ከመታወቅ በላይ ደግሞ የሚባል epiginosko ይባላል። እንዴት ነው? ኢየሱስ ከድንግል ማርያም ተወለደ ብለህ ማመንህ፣ አምላክ ሰው ሆነ ብለህ ማመንህ ለአንተ ሰማያዊ ብርሃን በመንፈስ ቅዱስ አማካኝነት ተቀብለህ ነው። ያንን መገለጥ እግዚአብሔር ነው የገለጠልህ። እናንተ ግን የእግዚአብሔርን መንግስት ሚስጥር የማወቅ ስልጣን ተሰጣችሁ። ያንን በምን አማካኝነት? እስቲ በመንፈስ ቅዱስ አማካኝነት ብሉስ። ኢየሱስ ምንድን ነው? ኧረ እባካችሁ ረጋ ብዬ ላስተምር ብዬ ነው። ሁለተኛ መንፈስ ቅዱስ ዮሐንስ 14 ቁጥር 6 ላይ 26 ላይ ምን አለ? እርሱ የእውነት መንፈስ ነው፣ ወደ እውነት ሁሉ ምን ያደርጋችኋል? እስቲ መንፈስ ቅዱስ በሉ። የእውነት መንፈስ ነው በሉ። ብዙ ጊዜ የእውነት መንፈስን መንፈስ ቅዱስን ተጠቀሙበት፣ እውነትን እንዲገልጥላችሁ። እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? አርነት ያወጣችኋል። You know the truth, the truth shall set you free። እውነትን ነፃ የሚሰጥ የመንፈስ ቅዱስ ብርሃን ነው። መንፈስ ቅዱስ እውቀት አለው። ሁለተኛ መንፈስ ቅዱስ በሉ ፍቃድ አለው። አይገርማችሁ? መንፈስ ቅዱስ ምን አለው? ስንቶቻችሁ መንፈስ ቅዱስን የጠየቃችሁ ሰዎች አላችሁ? እግዚአብሔር መንፈስ ቅዱስ እስቲ ፍቃድህን ንገረኝ፣ ፍቃድህን አሳውቀኝ። በላይ ያለችው የእግዚአብሔር አብ ፍቃድ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። መንፈስ ቅዱስም የራሱ ፍቃድ አለው። መንፈስ ቅዱስ ስጦታ ሲሰጥህ ፈቅዶ ነው። ትንቢት የምትናገረው መንፈስ ቅዱስ ፈቅዶ ነው ትንቢት እንድትናገር እያደረገ ያለው። ኧረ አሜን። Look፣ አንደኛ ቆሮንቶስ 11 ላይ፣ አንደኛ ቆሮንቶስ 12 ቁጥር 11 ላይ እንዲህ ይላል፣ ይህን ሁሉ ግን እያንዳንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። መንፈስ እየፈቀደ አንዳንዱን የትንቢት ቃል፣ አንዳንዱን ተአምራት የማድረግን፣ አንዳንዱን የፈውስን። ዛሬ መንፈስ ቅዱስ ለአንድ ሰው ፍቃዱን የሆነ ጸጋ ስጦታ ይስጠው። መንፈስ ቅዱስ በሉ፣ ይፈቅዳል በሉ። ሐዋርያት ሥራ 15 ቁጥር 28 ላይ አይሁድ ክርስቲያኖች ስደት ምን ግርዘት የአይሁድ ስርዓትን መጠበቅ አለባችሁ ብለው ስህተተኞች ወንድሞች ወይም ከአይሁድ ክርስቲያኖች መጥተው ምን ያደርጓቸው ነበር? ይረብሿቸው ነበር። ጳውሎስ እንዴት ወደ ልዩ ወንጌል ዘወር እንዳላችሁ ብሎ heteros gospel ብሎ ከሚያወራው ነገር ውስጥ መጡና ሐዋርያቶቹ ከመንፈስ ቅዱስ ጋር ተሰባሰቡ። መንፈስ ቅዱስ ለሐዋርያቶቹ ፍቃዱን አሳወቀ። ዛሬ ፍቃዱን ባንተ ህይወት ላይ ያሳወቀ። ለጣዖት ከተሰዋ፣ ከደም፣ ከታነቀ፣ ከዝሙት ትርቁ ዘንድ ከነዚህ ከሚያስፈልገው በቀር ሌላ ሸክም እንዳይጭንባችሁ እኛና መንፈስ ቅዱስ ፈቅደናል። እኛና መንፈስ ቅዱስ ምን ብለናል? ፈቅደናል። መንፈስ ቅዱስ ፍቃድ ይሰጣል። ዛሬ ለጤና ፍቃድ ይስጥል፣ ለስራ ፍቃድ ይስጥ፣ ለምትኖርበት ቦታ ፍቃዱን ያሳይ። የፍቃዱ ምስጢር ይገለጥላችሁ። Look፣ ሌላኛው ሐዋርያት ሥራ 16 ቁጥር 6 ላይ እንደዚህ ይላል፣ በእስያ ካሉ እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያ በገላትያ አገር አለፉ። ወንጌል እንዳትሰብኩ እዚህ ሀገር አልፈልግም አለ መንፈስ ቅዱስ። አንዳንድ ሰዎች ምን ችግር አለ ምናምን ይላል። No፣ ተናገር ካላለኝ አላናገርም። ካልሰጠኝ እኔ ነኝ የማወራው። እኔ ካወራሁ ደግሞ አልጠቅምህም። እሱ በእኔ ካወራ ግን ያንተን ነገር ይሰራል። እስቲ እሱ በእኔ ያውራ በሉ እስቲ። እርሱ የእሱን ነገር በሉ በእኔ ይግለጥ በሉ። ብዙ ሰው by the way ማለት ነው መንፈስ ቅዱስ ፈቃድህ ምንድን ነው ብሎ አይጠይቅም። ጓደኛ ሲወጣ ጠዋት ከእንቅልፋችሁ ስትነሱ ቤኒ ሂን የሚባል የእግዚአብሔር ሰው የጻፈው መጽሐፍ አለ፣ Good Morning Holy Spirit፣ እንደምን አደርክ መንፈስ ቅዱስ ብሎ ካገኛችሁት አንብቡት። በአማርኛ እንዳለ በሽር ተርጉሞታል። እንደምን አደርክ መንፈስ ቅዱስ፣ ዛሬ ምን ትወዳለህ? ዛሬ ምን ትፈልጋለህ? መንፈስ ቅዱስ ዛሬ አንተ ጋር ቃልህን ማጥናት እፈልጋለሁ። መንፈስ ቅዱስ ወዳጅ መሆን ይችላል። ልታወሩት ሚስጥራችሁን ለሰዎች ሂዳችሁ ብዙ አታወሩ። ሰዎች ታዝበዋችሁ ወይ የእናንተን ነገር ለክፉ ቀን advantage ነው የሚይዙባችሁ። መንፈስ ቅዱስ ግን ደግ አምላክ ነው። ሰምቶ አርሞ አስተካክሎ አጥቦ አንጽቶ ወደ ትክክለኛ direction ይወስዳችኋል። መንፈስ ቅዱስ በሉ እስቲ። ኢየሱስን እንደዚህ ይላል ደግሞ 7 ላይ፣ በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸው። አያችሁ፣ ወንጌል ወጥተው መስበክ እንኳን የኢየሱስን መንፈስ ምን ማለት አለብን? መስማት አለብን። ፍቃዱን መጠየቅ አለብን። ዛሬ ፍቃዱን እጠይቃለሁ በሉ እስቲ። አሜን። ስትመጡ መንፈስ ቅዱስ ተናገረኝ፣ ፍቃድህን በባሪያህ በኩል አርግ፣ በዝማሬ ውስጥ አሳልፍ፣ በጸሎት በሚመራው በቃል ውስጥ አርግ፣ ደግሞ ፍቃድህን እንድረዳው እርዳኝ። ሊዲያን አይደል የሚለው፣ ጳውሎስ የሚናገረውን የእግዚአብሔርን ቃል እንድትረዳው አእምሮዋን ከፈተላት ይላል። ማን ነው? መንፈስ ቅዱስ። የጌታችን ጳውሎስ እኮ አንድ ጸሎት ጸለየ እኮ፣ የክብር አባት የጌታችን አምላክና አባት የጥበብ የእውቀት የማስተዋል የመገለጥ መንፈስ ደግሞም ይላል ከሁሉ የሚበልጠውን የኃይሉን ታላቅነት ትረዱት ዘንድ። መንፈስ ቅዱስ የእውቀት መንፈስ ነው። እውቀት ካለ መረዳት አለ። መረዳት ካለ ደግሞ ጥበብ አለ። እግዚአብሔር ይህን መንፈስ ይስጠን። አሁን ቤተ ክርስቲያን የሚመስላት ምንድን ነው? ወንበር መስበር ነው። እዚህ church ወንበር አትሰብራትም። አሜን አትሉ? እስቲ መንፈስ ቅዱስ በሉ። ያዛል በሉ። መንፈስ ቅዱስ ምን ያደርጋል? ለዛ ነው እነዚህ ጌታን ስለያመለኩ ሲጦሙ መንፈስ ቅዱስን በርናባስና ሳኦልን ለስራዬ ምን በሉልኝ አለ፣ ለዩልኝ። ዛሬ እግዚአብሔር ይለያችሁ። እግዚአብሔር ለፈቃዱ ይለያችሁ። እግዚአብሔር ለስራው ይለያችሁ። መንፈስ ቅዱስ ይለያል። መንፈስ ቅዱስ በሕይወታችሁ ላለው ለእርሱ ዓላማ ይለያል። By the way ክርስትና ማለት እሱ በእኛ ውስጥ ሆኖ የእሱን ፍቃድ እንድንኖር የእሱን አጀንዳ ልናስፈጽም ያለን agent ኦች ነን። የክርስቶስ እንደራሴዎች ነን። እንደራሴ አምባሳደር ማለት ነው። የግብፅ አምባሳደር የሚመለከተው ነገር ስለማን ነው? ስለ ግብፅ ፖሊሲ ነው። እዚህ ምድር ላይ ሆኖ ግብፅን ወክሎ የሚያስፈጽመው። እናንተ የሰማይ agent ኦች ናችሁ። መንፈስ ቅዱስ በእናንተ ውስጥ እንዲሰራ አድርጉት። እንዲሰራ እንድትሰሙት አድርጉት። ቃሉን ስታነቡ የእግዚአብሔርን ፍቃድ እንዲገልጥላችሁ አድርጉ። By the way መንፈስ ቅዱስ ፍቃድን ያሳያችኋል። ውስጥ እገባበታለሁ። መንፈስ ቅዱስ መካሪ ነው በሚለው ዛሬ እሱን ተናግሬ ነው የምጨርሰው። መንፈስ ቅዱስ በሉ ያዝናል። አሁን ብዙ ሰው ሩቅ ላለ ሰው ነው እየተጨነቀ ያለው። ሰው አሳዝኜ ይሆን?
መጀመሪያ በእኛ ውስጥ ለሚኖረው ለቅዱሱ መንፈስ ትጠነቀቃለህ ወይ? ለዛ ነው እንደዚህ ይላል፣ ያዝናል። አንድ መንፈስ ቅዱስ ባህሪ ከሚባለው ውስጥ ምን አለው? ስሜት አለው። ቅድም ፍቃዱን ነው፣ አሁን ስሜት አለው። ስሜት፣ እስቲ ስሜት በሉ። የአንድ የስብዕና መገለጫው ስሜት ነው። ኢየሱስ ጌታ ነው። አሁን ፍቃዱን እያወራሁለት ስለሆነ እሱም እኔም ተመችቶኛል። Apostle ዳንክን ዊሊያም፣ Archbishop ዳንክን ዊሊያም የሚባሉ ትልቅ የእግዚአብሔር ሰው እንትና ሄድኩኝ አሉ። አሜሪካን ሀገር ሄድኩና እኔ የምልህን ተናገር አለኝ። ልናገር ስል ሰዎቹ ደበራቸው። ከዛ ኧረ እኔ ምን አገባኝ ብዬ አንከባለልኳቸዋል። በቃ የሚወዱትን አወራኋቸዋል። በቃ እንዲህ የሚመጣል፣ በዚህ ሳምንት እንዲህ ይሆናል፣ ሳምንት ያላገቡ ቀለበት ምናምን እያልኩኝ አለ። Scripture ኡን manipulate አደረጉታል። ህዝቡ ረሰረሰ፣ ደስ አለው። By the way እንደዚህ አይነት church ላይ ብዙ ሰው ይወዳል። ፍቃዱን መስማት አይፈልግም፣ መገሰጽ አይፈልግም። አያለሁ አያለሁ ሰው ሲሻገር ምን አጥፍታችኋል፣ ተመለሱ፣ መንፈስ ቅዱስን እያሳዘናችሁ ነው የሚል ድምፅ ሰው አይፈልግም። አሁን ለምን አስተማሪ የራሳችሁ ለጆሮአችሁ የሚያሳክካችሁን አስተማሪ እየፈለጋችሁ ነው። Repent አድርግ የሚል message አሁን church ላይ ጠፍቷል፣ pulpit ላይ ጠፍቷል። በቃ የሆነ እውነትና የእግዚአብሔርን ቃል ስትቅ ያደርግልሃል፣ ይንቀዠቀዥብሃል፣ ተነስቶ ይወጣል። አያችሁ፣ የእግዚአብሔርን ፍቃድ እስቲ አስተምራለሁ ብሎ እስቲ ኧረ አሜን። ማንም አይምጣ፣ እናንተ በቂ ናችሁ። ማንም አንድ ሰው ከዳነለት፣ አንድ ሰው መንፈስ ቅዱስ ፍቃዱን ሰምቶ ከሄደለት ኢየሱስ ረክቷል። ሰሞኑን በጣም እግዚአብሔር እንደሚረካ ቃሉ የእሱን ሀሳብ ነው እያስተማርኩ ያለሁት፣ የእሱን ፍቃድ ነው እያወራሁ ያለሁት። እግዚአብሔር by the way በብዛት አያምንም። እግዚአብሔር በጥራት ያምናል። በጥራት የእሱን ድምፅ የሚሰሙ ጥርት ያሉ የእርሱ በጎችን ይፈልጋሉ። በጎቼ ምን ይሰማሉ? ድምፄን። ድምፁን ለመስማት ደግሞ by the way እነዚህ የጸጋ ስጦታዎች ኤፌሶን 4:11 ላይ ወደ ፍጹም ሙላት እንድትደርስ ነው የሚያደርግህ እንጂ ፓፓ እያልክ ጫማ እየቀየርክለት screen saver አርገህ የአባቴ ልደት ነው ዛሬ ምናምን እያልክ ሰውየውን እንድታመልከው የመንፈስ ቅዱስ አይደለም። መንፈሳዊ አባት respect ያስፈልጋል። እውነት ነው። እጥብ ክብር ምን ያደርጋቸዋል? ክብር ያስፈልጋቸዋል። በጌታ የእግዚአብሔርን ቃል የሚያገለግሏቸው ግን አምልከው አይልህም። አንተ እሱ እኔ ኢዮብን ነብይ አድርጌ እሱ ውስጥ ላለው ጥሪ ማሳደግ ነው ኃላፊነቴ። ኢዮብ ደግሞ አንቺን ነብይ አድርጎ ማስነሳት ነው ጥሪ፣ ፓስተር ማድረግ ያለበት ነው። ማደርን ማስነሳት ነው የኔ እቅድ። ኧረ አሜን። ካለዛ የኔ አገልግሎት ሁል ጊዜ እኔ እጅ እየጫንኩብህ daddy ሆስፒታል ነኝ እባክህ ድረስልኝ daddy። አሜን። ክብር ለኢየሱስ ይሁን። ኃያላንን እግዚአብሔር ይፈልጋል። ኢዩኤል 2 ላይ እኮ እግዚአብሔር ምን ይላል? በመጨረሻው ዘመን ላይ የአንበጣ ሰራዊት አየሁ፣ መንገዳቸውን ይጠበጥቡ ነበር፣ አንዱ ከአንዱ ጋር ምን አይልም ነበር፣ አይገጫጭም ነበረ። It's the last season። አሁን እኮ ኢየሱስ የሚፈልገው ትውልድ ይሄ ነው። ወደ ፍጹም ሙላት ለማደግ አይማርም፣ መንፈስ ቅዱስን አይሰማም፣ ከእግዚአብሔር ቃል ህብረት አያደርግም፣ አይጸልይም። ደግሞ ጎፋ ይሄዳል፣ አዲስ የተነሳል ይባላል። ከዛ ደግሞ በዛ በቡልቡላ ይሄዳል፣ በደግሞ በዛ በሳር ቤት ይሄዳል። እንዲህ ያለ ዘመኑን ይጨርሳል። ያሳዝኑኛል እነዚህ ሰዎች። ተማሩ ብትሏቸው አይማሩ፣ ተለውጡ ብትሏቸው አይለወጡም፣ ጸልዩ ብትሏቸው አይጸልዩም። ለምን? መንፈስ ቅዱስ ግን best friend ኣቸው ነው። ኧረ አሜን። ዶክተር ዴቪድ ዮንግቹ የሚባሉ ሰውዬ ስለዚህ ትምህርት ስዘጋጅ Holy Spirit Bring to Revival የሚል መጽሐፋቸውን አነብ ነበር። መንፈስ ቅዱስ revival ን ያመጣል የሚል መጽሐፍ አላቸው። ይዩት፣ ጎግል ላይ ግቡና አንብቡት። እሳቸው ልሳን 5 ሰዓት ከመንፈስ ቅዱስ ጋር አብረው ነው የሚያሳልፉት። ተንበርክከው ነው የሚውሉት። ቃል ሲያጠኑ ነው። በዓለም አንደኛ church ነው የእሳቸው church። ትንቢት አይናገርም።
የሆነ ነገር የለም፣ የሆነ የሚታይ ነገር እንደምናየው ነገር የለም። ግን ሰው የሚያጸና የእግዚአብሔር የትንቢት ቃል አለ። እርሱም የእግዚአብሔር ቃል ነው። የሚበልጥ ቃል አለ። እኔ እግዚአብሔርን እየለመንኩት ያለው ትውልድ በቃሉ ላይ በመንፈስ ቅዱስ ላይ depend ያደረገ ትውልድ ይነሳ። ከመንፈስ ቅዱስ ጋር intimate የሆነ፣ friend የሆነ፣ የእግዚአብሔርን ድምፅ የሚሰማ፣ የእግዚአብሔርን ድምፅ የሚከተል። By the way እነዚህ ነገሮች እኮ የእግዚአብሔር የመንፈስ ቅዱስ ስጦታዎች ናቸው። አልቃወማቸውም። እኔም እፈልጋለሁ። እግዚአብሔር ደግሞ ወንድሞቼን ያበዛላቸው። ግን በእንደዚህ ይሄ ነገር ለወንጌል ለመስማት ነው የሚጠቅመን። አዲስ ሰው ለመጣ፣ እሺ፣ ጌታን ለማያውቅ ሰው አይደለ? ባለፈው ነፃ የወጣችው ልጅ አይተሃል። እስላም ናት ምናምን፣ ቤተሰቦቿን መንፈስ ቅዱስ ገለጠ፣ ምን አለ፣ ነፃ ወጣት። ጌታ ኢየሱስን ተቀበለች። ሚስጥሩ ለዚህ ነው። እስቲ መንፈስ ቅዱስ በሉ፣ እኔ ጋር በሉ እንዳያዝን እፈልጋለሁ። አንደኛው ምን ይላል? ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ። ኤፌሶን 4:30። አታሳዝኑ። መንፈስ ቅዱስ ያዝናል። ስሙት፣ ስሙት። ምንድን ነው የምትፈልገው? ቋስ በሰው ይናገራል። ኧረ አሜን በሉስ። ሂዱና የእግዚአብሔርን ድምፅ መስማት የሚል ትምህርት አለላችሁ ዩቲዩብ ላይ እስከ 12 ድረስ ምናምን። መንፈስ ቅዱስን እስቲ ምንድን ነው መንፈስ ቅዱስ ዛሬ ጠዋት ለእኔ ብላችሁ ከቲክቶክ ከምናምን ከዜና ከምናምን ከምናምን በፊት ተንበርከኩ። እግዚአብሔር ፊት ድምፅ ስጡት። ቀናችሁ እየተባረከ የሆነች መዝሙር ከውስጣችሁ ትመጣለች። Conscious ኡ ከሆነች ነገር አሁን እዚህ ጋር ቆሜ አውቃለሁ። መዝሙሩን ከመንፈስ ቅዱስ እየተቀበለ፣ እኔ መዝሙር አልችልም፣ ግን ተቀብዬ እሰጠዋለሁ። ያደርጋል። Presence ያልፋል፣ ትንቢት ይሆናል፣ ሰዎችን ያጽናናል። የሆነች መዝሙር ጠዋት ስትነቁ እግዚአብሔር መልካም፣ ያቺ መዝሙር እዛው ሱቅሽ ቁጭ ብለሽ እየደጋገምሽ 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 ስሚያት። በዛ ውስጥ ትምህርት ታወጡበታላችሁ። በዛ ውስጥ ቃሉን ታወጡበታላችሁ። በዛ ውስጥ እግዚአብሔርን ኃይል ትካፈሉበታላችሁ። Welcome በሉት እስቲ Holy Spirit። I feel it። እኔ ጉባኤው ላይ ሲንቀሳቀስ ይሰማኛል። መንፈስ ቅዱስ በሉ እስቲ። እዛ ነው መንፈስ ቅዱስ ይወዳል። እስቲ አፍቃሪ ነው በሉ እስቲ። እስቲ የሚወደኝ አለ በሉ እስቲ። አሜን። ዓለም ሰው ለምን አልወደደኝም ብለን እኮ እየተሰቃየን ነው እኮ። እኔ አንድ የሚወደኝ አለ። ኧረ አሜን። እቺ ሚጡ ማነው ስሟ? Baby ብሌን፣ ብሌን ማንም ቢወዳት ባይወዳት እናቷ ስለምትወዳት confidential ናት። እውነት ውሸት? ምን አለች? አዎ፣ ሮሜ 15 ቁጥር 30፣ ወንድሞች ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታ በኢየሱስ ክርስቶስ በመንፈስ ቅዱስ ፍቅር እለምናችኋለሁ። በመንፈስ ቅዱስ ፍቅር። እስቲ መንፈስ ቅዱስ በሉ። ይወዳል። ምን ይላል? እስቲ እወድሃለሁ በሉት። እኔ በቃ voice ስሰማ እንደዚህ ነው። በቃ በኃይል ሲነካኝ እወድሃለሁ ይለኛል። ኧረ አሜን በሉ እስቲ። እግዚአብሔር ይወደኛል በሉ እስቲ። መንፈስ ቅዱስ ይስቃል። By the way የሆነ ቲቪ ላይ የሆኑ ሰዎች መንፈስ ቅዱስ ነክቷቸው እዚህኛ ስንጸልይ አዳር ምናምን ከት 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 ብለው የሚስቁ አሉ። እነዛን ሰዎች መንፈስ ቅዱስ የሚነካው በምን ነው? ለዘመናት ያዘኑ፣ በሰዎች የተጎዱ እዛ ነው። እነዛን ሰዎች ሮሜ 14 ላይ ምን ይላል የእግዚአብሔር ቃል? ቁጥር 17፣ የእግዚአብሔር መንፈስ የእግዚአብሔር መንግስት የጽድቅ ነው፣ የሰላም ነው፣ በመንፈስ ቅዱስ የሆነ ደስታ ነው። እስቲ joy በሉ። የሆነ መጥቶ ሳቅ ሳቅ ይላችኋል፣ ትስቁአላችሁ። እኔ አንዳንድ ቀን እንደ ጅል ይመጣብኛል። በቃ እለቀዋለሁ። ሰው እያየ ይሄዳል፣ አይመለከተኝም፣ እስቀዋለሁ። ኧረ አሜን በሉ። ያጽናናል፣ ያስቃችኋል፣ ያስደስታችኋል። ብቻችሁን ትልቅ ሰዎች ጉ ይላሉ። መንፈስ ቅዱስ መጥቶ ያጽናናል።
አጽናኝ ማለት ሰላም ይሰጣል፣ ያስቃል፣ ያጽናናል፣ ደግሞም እሱም ይስቃል። እግዚአብሔር በሰማይ ሆኖ ጠላቶቻችሁ ሲመካከሩ ምናል ይስቃል፣ ደግሞም ይሳለቃል ይላል መዝሙረ ዳዊት ላይ። አንደኛ ተሰሎንቄ 1:6 ላይ ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታንም የምትመስሉ ሆናችኋል። በኢየሱስ ስም በሉ አሜን። እሺ፣ መንፈስ ቅዱስ በሉ፣ ባህሪ ያለው በሉ፣ ባህሪ ያለው። እችን ነገር ተናግሬ ሳምንት ቀጥለዋለሁ። ደስ ብሏችኋል? ክብር ለኢየሱስ ይሁን። መንፈስ ቅዱስ basic ባህሪያቶች አሉት። አንዱ omnipotent ነው። Omnipotent በሉ፣ ሁሉን ቻይ በሉ። የሆነን ሰው ስታውቁት በሱ confidence ይኖራችኋል፣ በሱ ትተማመናላችሁ። ህጻናት ልጆች አባቶቻቸውን ሲያዩ አባታቸውን confidence ይኖራቸዋል። ለምን? አባቴ ብለው ስላወቁ። እግዚአብሔርን መንፈስ ስታውቁት፣ እሱ በእናንተ የሚኖረው መንፈስ ቅዱስን ስታውቁት omnipotent ነው፣ ሁሉን ቻይ ነው። ወደ ማርያም መጣ። ኧረ አሜን በሉ እስኪ። መንፈስ ቅዱስ በሉ፣ omnipotent ነው በሉ እስኪ። ሁሉን ቻይ ነው። ወንድ ልጅ ትወልጃለሽ ሲላት እንዴት ይሆናል አለችው። ዛሬ እንዴት ይሆናል የሚል ጆሮአችሁን የሚያሰማ አዲስ ዜና ሰምታችሁ ውጡ። እንዴት ይሆናል? እኔ ወንድ ጋር ተኝቼ አላውቅም ስትለው፣ በውኑ ለእግዚአብሔር የሚሳነው ነገር አለ? ለእግዚአብሔር በሉ ምን የሚለው ነገር? አዎ ተነሱ።